ሙሉ family ው በአንድ ቀን ነው ቤቱን ሳንሸጥ ሳናስረክብ ምን ሳንል ሙሉ ቤት ለቀን ቀጥታ ወደ ሆሳና ተሰደድን ማለት ነው። አሁን እዛ ነው ያሉት እና የሆነ ጊዜ ወደ ሀገር ስገባ ሙሉ family፣ father፣ mother፣ ሙሉ family ው ስላለው ነገር እንዲያስረዷችሁ እንፈልጋለሁ። ምን ያህል ተጽዕኖ እንዳለው፣ ምን ያህል ተጽዕኖ እንዳለ እዛ አካባቢ ያለው መንፈስ ማለት ነው። እና ከዛ ወጥቼ ሲታገለኝ የነበረው ነገር በብዙ ነገር በቃ እና ተቆረጠ የሆነ ነገር በቃ።
ጠላት የሚልህን ተናገረው ማለት ጀመረች እና በቃ እገልሃለሁ የሚፎክርብኝን እንዲህ ነው። በቃ ተኝቼ ፓስተር real የሆነ ድምፅ ነው የምሰማው። Real የሆነ ድምፅ ማለት በቃ ትሞታለህ፣ ቤተሰብ ትቶሃል፣ ማንም የለህም፣ ብቻህን ነህ እና ነገ ከዛ ወይ ከቤተሰብ መሀል አንዱ ሞቶ ወይ ሳለቅስ ባንናለሁ እና ጌታ ሆይ እንዲህ የልጅነት ስልጣን ከሰጠኝ ጠላት ለምን ሹክ ይለኛል እላለሁኝ። እና ብዙ ጊዜ እንትን ስል ከዛ ዲ አውራው ስትለኝ እንደዚህ የምትለኝ እያልኩኝ ስራ ቦታ ላይ ማልቀስ ጀመርኩኝ ማለት ነው። እና ጌታ የዛ ሰዓት ልቤን ነካው ማለት ነው።
ጌታ ይመስገን። ብሩክዬ ለምለም ተባረክ።
ወደዋለሁ፣ ፈልገዋለሁ። ከዛ በፊት ከሀገር ከመውጣቴ ደግሞ በፊት church አልቀርም፣ ግን ውስጤ እኮ ባዶ ነው። ምንም መጸለይም አልችልም፣ ቃል ማንበብ አልችልም። ግን ስለሚናፍቀኝ ሄዳለሁ፣ አልቀርም በፍጹም ማለት ነው። እና church ላይ ስትጠይቅ ስለ እኔ perfect ነው እንትን የሚሉት ማለት ነው። ማለት perfect ናት ነው ሰው እንደዚህ ሲያየኝ የሚረዳው ማለት ነው። ግን ውስጤ ባዶ የሆነ የቃል እውቀት እየተሸረሸረ ከዛ ደግሞ ወደዚህ ከመጣ በኋላ ደግሞ ደነዘዝኩኝና መለየት ፈለግኩት ጌታን ማለት ነው። በቃ አልፈልግም ብዬ መለየት ስፈልግ አይተወኝም፣ እሱ ደግሞ አይተወኝም። እና ከዛ የመጀመሪያ የጌታ እራት ያደረጋችሁ ቀን ያቺ ቀን ለእኔ በቃ የመውጣት ቀን ሆነልኝ ማለት ነው። እኔ ብቻ አይደለሁም የወጣሁት፣ በጣም ብዙ ህብረተሰብ ነው ካለበት የወጣውና ከዛ ገባሁኝ፣ guest አስገባችሁኝ። መናገር አልችልም፣ አለቅሳለሁ። ተጸለየልኝ። ከዛ ላ ብሩኬ አናገረኝ በኋላ ላይ ማለት ነው። ከዛ በቃ ሁሉንም ነገር ነገርኩት። ግን ያ ደግሞ ከጌታ ለመራቅ ወይም ደግሞ ከጌታ ለመለየት ምክንያት እንዳልሆነ ግን እኔ ቀይ መስመር አስምሬያለሁ። በቃ ይሄን ነገር ከነካ እኔ በቃ ከጌታ ጋር አልሆንም ብዬ አስምሬያለሁ። ያንን መስመር ነው የነካሁት፣ ራሴ ያሳመርኩትን ማለት ነው። ከዛ መመለስ አቃተኝ። ከዛ እከታተላችኋለሁ እናንተ ብሩኬም እየተከታተለኝ እስከተወሰነ እኔ መንፈስ ቅዱስ ነግሮት ይሁን በቃ ጠንክራለች ብሎ ነው መሰለኝ ተወኝ የሆነ ሰዓት ላይ። ከዛ መበርታት ጀመርኩኝ፣ መጸለይ፣ ማንበብ። ከዛ ባለቤቴም መጣ። ከዛ ከሱ ጋር ደግሞ ያሉ ደግሞ አሉ ጌታ የሚገባቸው ማለት በጣም መልካም ሆነው ግን ጌታን የማያውቁ ሰዎች፣ እኔ ጌታ ይገባቸዋል ነው የምለው እነሱን። እና እነሱም መጡ። አሁን ሊጠመቁ ነው፣ እየተማሩ ነው። እና እኔ እውነት እሱ ይሆናል ነው የሚባለው። እንደ ከተማ ታዋቂ ነው፣ አስቸጋሪ ነው። ግን እውነት እሱ ይሆናል ነው የሚባል የነበረው። ግን አንቺ ከበረታሽ፣ አንቺ ከጠነከርሽ፣ ብሩኬ ምን አለኝ? አንቺ ከበረታሽ ቤትሽ ይበረታል አለኝ። እና ሰው እንዴት ከእሱ ጋር እንዴት ምናምን ሲሉኝ እኔ በጣም የሚያምር ባል፣ ጎበዝ ባል እና በጣም የሚያምር አንድ ወንድ ልጅ አለኝ ብዬ የማምን ሴት ነኝ። እና ጌታ በጣም በጣም ህይወቴ በቃ ምንድን ነው ምልክና አንዳንዴ ቪዲዮዋችሁን ሳይ ማለት ነው እኔ እንደው ምን ያህል እንደተቀየርኩ እንደው ማን ነው የሚያስረዳቸው? ማለት ምን አይነት ህይወት ውስጥ እየኖርኩኝ እንደደረሱልኝ ማን እንደዚህ የውስጤን እንደዚህ ታስረዳቸው ይሆን መንፈስ ቅዱስ እላለሁ። አሁን ማታ ማታ መጽሐፍ ቅዱስ ይዤ የጥናት ደብተር ይዤ ቁጭ ብዬ ራሴን አየዋለሁ። ከዛ በቃ ወደኋላ እመለሳለሁ ያቺን ቀን ማለት ነው። እና ለመጨረሻ ጊዜ ጌታና እኔን ሊያራርቅ የሆነ ድልድይ የሰራ እና ከምን አይነት ህብረተሰብ፣ እኔ ቤተሰቤ በወንጌል ምክንያት ባለፈው ከጎጃም ወንድሟን ጓሮ ቀበረች የተባለችዋ ሴትዮ እሷ እነሱ አካባቢ ነን እና እኛ በወንጌል ምክንያት ከጎጃም ተሰደን ሆሳና ነው family የሚኖረው ማለት ነው። እናቴም አባቴም ከእድር አውጥተዋቸዋል። በቃ ምንም አይነት ነገር ያው በቤተ ክርስቲያን ስለሚደረግ immediately መሆናችን የታወቀ ቀን ከሁሉ ነገር ነው የተገለልነው። ለእህቶቼ ነገርኳቸው እንደዚህ እንደዚህ ስላቸው እንዴ አንቺ መጀመሪያ ጠንካራ አልነበርሽ እንዴ ይሉኛል። እኔ ውስጤን ማቀው ከሆነ እኮ ባዶነቴን ከጌታ እኮ የራኩት እኮ እኔ እኮ ነው። Personality እኮ የለም እኮ ውስጤ ባዶ እኮ ነው። እና ሰው አይረዳህም። አንዳንዴ አገልጋይ ሆነህ እኮ እኔ እኮ መድረክ ላይ እያገለገልኩ እኮ ሰው ይጮሃል እኮ፣ ግን እኔ እኮ ባዶ እኮ ነው በቃ ምንም ነገር ማለት ነው። እና እኔ አላቅም የእናንተ አገልግሎት። እኔ በራሴ ወደ አምስት ሰው አርፏል በእናንተ ምክንያት። መንፈስ ቅዱስ የክርስቶስ ምስክር ነው አይደለ? መንፈስ ቅዱስ ደግሞ የሚመሰክርለት ይፈልጋል፣ አንደበት ይፈልጋል። አይ መንፈስ ቅዱስ ኢየሱስን ብቻ ነው የሚያወራው፣ ራሱን አይገልጥም። መንፈስ ቅዱስ ራሱን አይገልጥም። ማንን ነው የሚገልጠው? ኢየሱስን ነው የሚገልጠው። ከዛ ሊገልጠው ሲል ደግሞ ምን ይፈልጋል? አካል ይፈልጋል። ብዙ ጊዜ እኛ መንፈስ ቅዱስን የማንረዳው ለምንድን ነው? እንደ ኢየሱስ ስላልተገለጠ ነው አይደለ? በአካል ግን እኮ በእያንዳንዱ እኮ እየተገለጠ እኮ ነው። እና ልክ የእኛን family፣ የኔን የትዳሬን፣ የኔን የልጄን፣ የባሌን ህይወት ሊቀይር ሲፈልግ መንፈስ ቅዱስ እናንተን ተጠቀመ ማለት ነው። ቀልድ አይደለም። አዲስ ነፍስ ወደ ጌታ መጣ ማለት ቀልድ አይደለም። የጠፋ ነፍስ ወደ ጌታ ሲጨመር እናንተ አገልግሎቱን እንደ ቀላል ነገር ወይም ደግሞ በቃ ዝም ብሎ እንትን እንዳላችሁ አይነት፣ እኔ በጌታ እራቱ ጥያቄ ሲነሳ እኔ ምን አገባኝ ድኜበታለሁ አልኩኝ። እኔ ምን አገባኝ በቃ እኔ ነፃ ወጥቼበታለሁ፣ ካልሆነ ህይወት ወጥቻለሁኝ። ጌታ እንዲናፍቀኝ፣ የምድር ነገር ምንም እንዳልሆነ እንዲሰማኝ፣ ውስጤ ሙሉ እንዲሆን፣ ረሃቤ እንዲመጣ፣ መንበርከክ እንድችል እግዚአብሔር ምቹ ስራ ደግሞ ሰጠኝ። በቃ እሱን የማመልክበት፣ እሱን የማነብበት፣ እሱን የምጸልይበት። እና እኔ እንዲሆነ live ለምን ተላለፈ ምናምን እኔ ምን አገባኝ፣ ድኜበታለሁ። ከነ ትዳሬ ወጣሁበት፣ ከነ ባሌ ጓደኞች ወጣሁበት። በቃ እኔ ያ የጌታ እራት የተደረገው ለእኔ ቤተሰብ ነው። የ first time ለእኔ ቤተሰብ ነው፣ ለእኔ ትዳርና ለትዳሬ ደግሞ ቅን የሚያስቡ ሰዎችን ሁሉ ጌታ ያገኘበት ማለት ነው። እና ይሄ ነው። ክበሩልኝ። በጣም ነው የምወዳችሁ። በጣም ግን እኔ ቢያውቁልኝ እላለሁ። በቃ ውስጤ እኮ በቃ እንትን ብዬ እኮ ነው ሳይክ ራሱ ምን አለ እንደው አሁን ምን አለ እንደው ደውሎ እንደው ቢጠይቀኝ ቀን ሙሉ ባስረዳው ያ የሆነልኝን ነገር። እውነቴን እኮ ነው። እና በጣም የሚያምን ሰው ወይም ደግሞ ጌታን በጣም የሚወድ ሰው በጣም ነው የሚፈተነው። By the way እኔ ጌታን በጣም ስለምወደው በጣም መለየትን ፈለግኩ። በቃ እኔማ እንዲህ እያስቀየምኩክማ ለምንድን ነው የምኖረው? ለእሱ እኮ ተጠንቅቄለት እኮ ነው እንደሞተልኝ ነፍሱን እንደሰጠኝ እንዴት በቃ መረዳት አቃተኝ እኮ። በቃ ይሄንን ነገር ስላደረግኩኝ እኔ አልኖርልህም፣ በቃ ለምን አንተ እንዳላደርግ ማድረግ ትችል ነበር ብዬ በእሱ አሳበብኩኝና ዘግቼ ቁጭ። የኔን ጥፋት እሱ ላይ አንተን መጠበቅ ትችል ነበር። ግን ጌታ በቃ turn point ኤ ናት ያቺ ቀን መቼም የዛሬ 9 ወር 8 ወር አካባቢ። ከዛ በኋላስ መቸኩዬ መመስከር አልፈለግኩኝም። ቤተሰቤም እንዲድን ፈለግ ጠበቅኩኝ። ደውሎ ሲያወራኝ እግዚአብሔር ቃል አወራዋለሁ። ጭራሽ አሁን ምንድን ነው ያደረገው? ማታ ማታ እኔ ራሱ በቃ አልቻልኩትም። የሚያስተምረኝ ትምህርት ገና ሳትጠመቅ አሁን ተረጋጋ አልኩት እና ከምን አይነት እስራት ቪዲዮ ብልክልክ ከምን አይነት እስራት እንደወጣ ማለት ነው። በቃ የእናንተ መንፈስ ነው ሄዶ የዘንዶን ራስ የቀጠቀጠው። እና ጌታ በጣም ብዙ ነገር ነው ያደረገልኝ። በጣም በቃ እና አመሰግናለሁ። ሰዓት በቃ እኔ ስለ ጌታ ባወራ ባወራ ምንም እንትን የማይለኝ
አንድ ጊዜ ቆይ፣ ጌታ ክብሩን ይውሰድ። እስኪ እንደሷ አይን ቅድም አንድ ሰው comment ሲጽፍ አይቻለሁ እና እኔ አሁን እንደዛ ነኝ፣ ውስጤ ደርቋል፣ ተስፋ ቆርጫለሁ፣ ከጌታ ጋር ጥል ውስጥ ነው ያለሁት የምትሉ ሰዎች አንዳንድ ቁጥር ጻፉ። ጥሩ አይደለውም፣ ህይወቴ መሮኛል፣ life ኤ ትክክል አይደለም፣ ምክንያት እየፈለግኩ ነው ለመውጣት ከጌታ የምትሉ ሰዎች አንዳንድ ቁጥር ጻፉ። አንዳንድ ቁጥር ጻፉ። አይቼ ያለው ኢየሱስ ኢየሱስ፣ አትፍሩ፣ ጻፉ። የሌዊ አምላክ እናንተን ይነካል። የእሷ አምላክ ጌታ እሷን encounter ባደረገበት እሷን በለወጠበት እጁ እናንተን የሚለውጥ አምነዋለሁ። ጌታ እዚህ እሷን ለማስመስከር ብቻ አይደለም። በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። ሌዊ አንቺ ጸልይላቸው አሁን ጌታ እኔም ምክንያቱም pain ኡን ታውቂዋለሽ፣ ያሳለፍሽውን ህይወት ታውቂያለሽ፣ አሁን ያለሽበትን ህይወት ታውቂያለሽ እና ከልብሽ ሆነሽ ጸልይላቸው።
እሺ። በጌታ በኢየሱስ ክርስቶስ እግዚአብሔር አምላክ ሆይ በቸርነትና በምሕረት እዚህ አድርሰህናል። አንተ የምህረት አምላክ ነህ። አንተ ይቅር ባይ ነህ። የእውነት የምህረት አምላክ ነህ። አንተ መስመር የለህም። እግዚአብሔር ሆይ የልጅህ ደም የማያጠራው ኃጢአት የለም። የማያጠራው የእውነት ያንን ያየሁት እኔ ምድር ላይ እሱ ማያፈርሰው ግንብ የለም። ከዚች ምሽት ጀምሮ የከበደባቸው ነገር ከጌታ ሊለያቸው ያለ ሁሉ በጌታ በኢየሱስ ስም የተጠረገ ይሁን፣ ይጠረግ። እኔን እንዳገኘኸኝ፣ እኔን እንደለወጥከኝ፣ ከምን እንዳወጣኸኝ ታውቃለህ። ከምን ህይወት እንዴት እንደከበደኝ፣ እንዴት እንደሰለቸኝ፣ ባዶነት እንዴት እንደሞላብኝ፣ እንዴት እንደከበደኝ ማስረዳት አልችልም። ጌታ ሆይ እኔን የሰራህበት እኔን ያገኘህበት መስመር ዛሬ በተመሳሳይ ህይወት ውስጥ ያሉ ሁሉ እንዲነኩ በዛ መስመር እንዲመጡ እንድታወጣቸው ህይወታቸው እንዳይከብድ ቀለል አድርገው እንዲኖሩ አንተ እስክትመጣ ድረስ ቀለል አድርገን ህይወትን እንድንኖር እንዳይከብድብን፣ ኃጢአት እንዳይከብድብን፣ ራቁትነት እንዳይከብድብን በጌታ በኢየሱስ ስም በዚህ መስመር ያሉ በእኔ ህይወት እንደኔ የደነዘዙ ከድንዛዜ ያወጣኸኝ ከሞት ያስመለጥከኝ አንድ ደቂቃ ሲቀር እስትንፋሴ ሊቋረጥ ሲል የደረስክልኝ አምላክ በመንፈስ ብቻ አይደለም በስጋ አንድ ደቂቃ ሲቀረኝ ጌታ ራሱ ነው ደርሶ እንደዚህ ያወጣኝ። ይህ አምላክ ዛሬ ይድረስላችሁ። የጌታ ዛሬ ይድረስላችሁ። ባላችሁበት ሁኔታ፣ ባላችሁበት ቦታ፣ ተስፋ በቆረጣችሁበት ነገር፣ በከበዳችሁ ህይወት እግዚአብሔር ይድረስላችሁ። የእግዚአብሔር ልጅ ኢየሱስ ይድረስላችሁ። እሱ እንዳይገለጥ በህይወታችሁ፣ እሱ እንዳይታይ በህይወታችሁ፣ ነገራችሁ እንዳይከብድ በጌታ በኢየሱስ ስም ጸልያለሁ። የህይወታችን መሪ መንፈስ ቅዱስ ሲሆን እንደፈለግን መኖር አንችልም። እንደፈለግን መኖር አንችልም። መንፈስ ቅዱስን እንድንዳፈር የሚያደርገን ቀለል አርግተን ህይወትን የክርስቶስን የሞቱን የመስቀሉን ስራ የመዳናችንን ነገር ሊያቀልብን የሚመጣ መንፈስ በጌታ በኢየሱስ ስም ከህይወታችሁ የተጠረገ ይሁን።
ይጠረግ ከህይወታችሁ፣ ከማንነታችሁ፣ ከስራችሁ፣ ከትዳራችሁ። ዓለምን ያብረቀረቀባችሁ መንፈስ፣ የእውነት ዓለምን ያብረቀረቃት መንፈስ ጌታ እንዲቀልባችሁ፣ የመስቀሉ ስራ እንዲወርድባችሁ ያደረገ ክፉ ዛሬ በዚህ ምሽት ከህይወታችሁ፣ ከማንነታችሁ፣ ከቤተሰባችሁ ይጠረግ። መንፈሳችሁ ይታደስ። የእውነት መንፈሳችሁ ይታደስ። ወደ ቃል እንመለስ፣ ወደ መጸለይ እንመለስ። ወጣትነታችንን አናስበላ። እግዚአብሔርም የሚፈልገው time ወጣትነት፣ ሰይጣንም የሚፈልገው መጠቀም የሚፈልገው part ወጣትነት። ወጣትነታችንን አናስነካም። መንፈስ ቅዱስ እንዲሰራብን፣ እንደወደደ እንዲመራን ለሱ እድሉን እንስጥ። የከበደባችሁ ነገር ሁሉ በስሙ ስልጣን የተጠረገ ይሁን፣ ይጠረግ፣ በጌታ በኢየሱስ ስም ይጠረግ። የመስቀሉ ኃይል በሞተው በክርስቶስ ኢየሱስ፣ በተነሳው በክርስቶስ ኢየሱስ፣ በሚመጣው በክርስቶስ ኢየሱስ የማዳኑን ስራ ቸል እንድንል፣ የማዳኑን ስራ ነው የሚያቀለው፣ ያቀለዋል። ይህ ከህይወታችሁ እየተጠረገ ይሁን። የከበደባችሁ ነገር ሁሉ በጌታ በኢየሱስ ስም ይቅለል። ልባችሁ የደነደነው ይከፈት፣ ይከፈል። ልባችሁ የተደፈነው ልብ ይከፈት፣ ይከፈት። አትኩራ እነ ጳውሎስ ሲያስተምሩ ሊዲያ ሐዋርያት ስራ ላይ ነውና አትኩራ ስታደምጥ መሻቷን አይቶ ልቧ ተከፈተ፣ ለእግዚአብሔር ቃል ማለት ነውና እግዚአብሔር ልባችንን አንተ ስትናገር የእግዚአብሔርን ቃል ባይዞ የሆነ መንፈስ አለ። አንተ ስታወራ ልብ የሚሰነጥቅ ማለት ነው። ያ ነገር ያገኛቸው፣ ሁሉንም ያገኛቸው፣ ልባቸው ይነካ፣ ይነካ፣ ይፍረስ። የታጠረ ራሳችንን ያጠርንበት ነገር፣ ራሳችንን ያጎደልንበት ነገር ከዙሪያችን ከአካባቢያችን ሁሉ የተገነጠለ ይሁን፣ ይገንጠል። ከዚህ ምሽት ጀምሮ የእውነት ከነገ ጀምሮ የተባረኩ እንዲሆኑ፣ እንዲገባቸው፣ የቃል እውቀት ወደ እነሱ እንዲፈስ፣ የጸሎት መንፈስ ወደ እነሱ እንዲፈስ በጌታ በኢየሱስ ስም እግዚአብሔር ወይ እማጸናሃለሁ። በጌታ በኢየሱስ ስም አሜን።
አሜን። እግዚአብሔር አሜን።
ጌታ ይባርካችሁ።
ተባረክ። ብሩኬ ጸሎት ቤት አስገባት። እሺ፣ ጸሎት ቤት ትጸልይ።
እሺ።
እሺ ፓስተር፣ እያስገባት የምትገርም ሰው ነች። ደነገጥኩ። ማን እንደሆነ ይሳቅ ደነገጥኩ። ክብር ሁሉ ለኢየሱስ።
ጌታ ክብሩን ይውሰድ። ጌታ ይውሰድ። እንግዲህ መጽሐፍ ቅዱስ ምን ይላል? በተጽናናንበት መጽናናት አይደለ ሌሎች የምናጽናና። ጌታ ይመስገን። ናኒ ሰላም ላንቺ ይሁን።
ይቅርታ ፓስተር ሌዊዬ hi ብዬሻለሁ። የድሮ ስልክሽ ነው አይደለ? ሌዊ ይቅርታ ፓስተር።
እዚህ አይ ሌላ ነው።
እሺ፣ በቃ በዚህ ላይ ላኪልኝ hi በይኝ። እሺ፣ በዚህ ላይ።
እሺ።
ይቅርታ ይቅርታ።
እሺ። ሰላም በርናባስ።
ሻሎም፣ እንዴት ነው ፓስተርዬ?
ጌታ ይመስገን።
ሰላም ነው። እንዴት ናችሁ?
ሁሉ ሰላም፣ ጌታ ይመስገን።
ስም ቀይሬ ነው አላወቀኝም።
አዎ አላወኩም። እንዴ መለስ ነህ?
እም?
መለስ ነህ?
አዎ።
አዎ ድምፅህን አወኩ። ሰላም ላንተ። ጌታ ይመስገን አለን።
እንዴት ናችሁ?
እሺ ተባረክ። ናኒ
ብሩኬ ሰላም ነው?
ሰላም ብያቸዋለሁ። ፓስተር ብሩኬ፣ አቢጋኤል፣ ባርናባስ፣ ሜርሲ ሁላችሁንም። ፓስተር ትንሽ እድል ከሰጠኸኝ ትንሽ ነገር ልመስክር።
እሺ።
ትንሽ ትዝ ካለ ስመለስ train ላይ ነበረ ትንሽ ምስክርነት እየሰጠሁ የተመለስኩትና the last day Europe for Jesus ን ስንጨርስ እሁድ ላይ ፓፒ የጸለየልን ነበረ ጓዳ ላይ እና ስትመለስ ብዙ ነገር ይጠብቅሃል ምናምን ሲለኝ በቃ አይኔ ጌታ ተናግሮኛል ብዬ ነበር። እና ወደዚህ ስመጣ ጠላት ባልጠበቅኩት መንገድ በመጣው በሳምንቴ ነው ባልጠበቅኩት መንገድ ነገራቶችን አዞረ። በጣም ታመምኩ፣ ሆስፒታል ገባው ድጋሚ እና አላቆም ህመም የለብኝም ዶክተሮች ሲያወሩ። የምኖርበት ቤት ደግሞ የሙስሊሞች ቤት ነበር እና ስመለስ ምንም አላረኳቸውም፣ ምንም ያረኩት ነገር የለም። ቤቱን ልቀቅ ተባልኩ። አልተዘጋጀውም፣ ምንም የለኝም፣ ባዶ ነገር ላይ ነኝ እና ውጣ ሲለኝ አንዳንዴ ጌታ የተናገረኝን ተውኩት ማለት ነው እና የድሮ ማንነቴን ማምጣት ልጀምር ሆነና ከጌታ ጋር ግብግብ ውስጥ ገባን ማለት ነው። ጌታ ሆይ እዛ ሄጄ ተናግረኸኛል፣ ወንድሞች ሰጥተኸኛል። ስሄድ ወደዛ ፓስተር በባዶ እጅ ነው የሄድኩት። ምንም አልነበረኝም ኪሴ ውስጥ በባዶ ነው የሄድኩት እና ጌታ ብዙ ነገር አድርጎ ነው የ Hero for Jesus team እስኪያልቅ ባዶነት ሳይሰማኝ ነው የተመለስኩት እና ልክ ወደዚህ ስመለስ ጠላት ላይ ያንን ማመቻቸት ጀመረ እና የሌለብኝም በሽታ በጣም እንትን አሉኝ። መድኃኒቶች ለምስክርነት ብዬ አስቀምጫቸዋለሁ፣ አሳያለሁ ፓስተርዬ። እና በማላውቀው መንገድ አላውቀውም ህመሜ ምን እንደሆነ ከተመለስኩ በኋላ ብቻ ይሄ ሁሉ ነው የታዘዘልኝ እና እኔ እየወሰድኳቸው አይደለሁም እና ጌታ ሆይ አንተ ተናግረሃል፣ ፈውሰኸኛል። Even ጌታ ሆይ ማንም ችሎ ሊወጣበት ከማይችለው ውስጥ ችለህ አስወጥተኸኛል አልኩት። ፓስተር ያው ታውቃለህ በእጅ ነበር የምወስደው እና ጌታ ከዛ ውስጥ ካወጣኸኝ ከዚህም ደግሞ ትፈውሰኛለህ ብዬ ከጌታ ጋር በጣም ውርርድ ውስጥ ገባን እና ባልጠበቅኩት መንገድ ኪሎ እየቀነሰ ጭንቅላቴም loose እየሆነ እና በቃ Hero for Jesus መግባት ራሱ እስኪያስጠላኝ ማለት ነው እና ስልክ መደወል ለእነሱም በቃ እስኪደብረኝ የሆነ ጠላት እንትን ማለት ጀመረ እና ከዲቦ ጋር ባለፈው ተደዋወልን። ዲና ናሆሜ ፖል ሆነው ስራ ቦታ ሆኜ ደወሉልኝ እና ጸለዩ ማለት ነው። ስንጸልይ like አውጣ አለችኝ ዲቦ እየተጸለየ እስቲ ነው እና ሙሉ ለሙሉ ተፈወስኩኝ። ከዛ ወደ ከ2 ሳምንት በፊት በቃ ቤት አልነበረኝም ምናምን እና ከአንድ ቦታ አንድ ቦታ እያልኩ ነበር የምኖረው እና ጌታ ሆይ አልኩኝ፣ መች ነው የራሴንስ ቤት ሰተኸኝ? በጣም መግባት እፈልጋለሁ እዚህ በጣም መግባት እፈልጋለሁ። የእግዚአብሔርን ቃል መስማት እፈልጋለሁ። ከነ ወንድሞቼ ከነ ናሂ ጋር እንደነበረኝ ህብረት መሆን እፈልጋለሁ እና ያንን ከለከለኝ ጠላት። ከዛ ጌታን አንድ ነገር አልኩት፣ ጌታ ሆይ መች ነው የራሴን ቤት ሰተኸኝ ቁጭ ብዬ ቃልህን የምሰማው መጸለይ የምጀምረው እንደ ልብህ መሆን የምፈልገው ስለው ጌታ ሊባርክ ሲልህ ደግሞ ጠላትን በዛው ልክ አንዴ ይመታሃል አይደል? የዛሬ 2 ሳምንት ነው ከኢትዮጵያ ስልክ ተደወለልኝ እና እየጸለየልኝ በጣም ጠላት እንትን ሊልህ ነው ግን ተጠንቀቃለኝ። ከዛ እንደ ቁም ነገር አልወሰድኩትም ፓስተርዬ እና ጠዋት ስወጣ ከዲ ጋር እያወራን ነበር የዛን ቀን እና ስራ ልክ ልሄድ ወጥቼ station መድረሴን አውቃለሁ፣ ማስመታቴን አውቃለሁ። ከዛ በኋላ ግን ራሴን አላውቅም። ስነቃ ሆስፒታል ነኝ። ይሄ ልቤ ላይ የልብ እንትን ሰክተውብኛል። ምንድን ነው ስላቸው ድንገታዊ heart attack ነው አሉ። ከዛ ኧረ እኔ ልብ ድካም የለብኝም በኢየሱስ ስም ብዬ ጸለይን ወጣ። ከዛ በማግስቱ ጌታ ደግሞ ይሄን የመሰለ ቤት ለካ አዘጋጅቶ ነው ጠላትን በእኔ ላይ እንትን ያለውና ጌታ ጸሎቴን ሰምቶ የራሴንም ቤት ሰጠኝ። ዛሬ ከእናንተ ጋር እንዲህ ቁጭ ብዬ እንደ ልቤ እንዳወራ ከወንድሞቼ ጋር እንድመለስ የእግዚአብሔርን ቃል እንድሰማ ልቤንም አሳረፈኝ። በዚህ ጌታን አመስግኑልኝ ለማለት ነው። ፓስተር ተባረኩ።
አንተ የምህረቱ ውጤት እኮ ነህ አይደል አልዬ? ታውቃለህ፣ የምህረት ውጤት ነህ። አንድ ነገር ምነግርህ ነገር አንዳንዴ በጣም ጠላት ላይ focus ስናደርግ፣ ሰይጣን ያደረገው ነገር ላይ focus ስናደርግ ጌታ ያደረገልን ነገር ይጠፋብናል። ከዚህ ውስጥ አውጥቶ remember፣ ከዚህ ውስጥ አውጥቶ አይደል? እና ስለዚህ ምን አድርግ መሰለህ፣ አንዳንዴ እንዲህ አይነት መንፈሳዊ ውጊያ ሲሆን ለጠላት acknowledge ከመስጠት ጌታ ምን ሊያስተምር ፈልጓል፣ ወዴት እየወሰደኝ ነው እግዚአብሔር የሚለው አእምሮን protect ያደርገዋል። እሺ፣ so every የሆነ እኔን አዳምጠኝ፣ ማንኛው ህመም ቢሆን ውድቀቶችህን እንደ ጥሩ አጋጣሚ እግዚአብሔር ሊጠቀምበት እንዳለ even ጠላት ቢያደርግ ነው የምልህ። Even ጠላት ቢያደርግ እውቅና አትስጥ። እግዚአብሔር በዚህ ውስጥ ምክንያቱም እግዚአብሔር ተኝቶ የመታህ ጠላት የለም። እግዚአብሔር nap ይወስዳል እንዴ? አይወስድም ማለት። So God is on the move። ጌታ በስራ ላይ ነው ያለው። ጌታ በዙፋኑ ላይ ነው ያለው። አንዳንዴ በህይወታችን ሲፈጠር ሰይጣን ጌታ እኮ ያሸንፋል። Still ግን አእምሯችንን control ያድርገዋል። አቅም እንዳለው ማለት ነው። የለውም። መቼ ነው የሌለው? አንተ በእግዚአብሔር ላይ እምነትህን ስታቁም፣ ስር ስትሰድ። So እነዚህ አይነት ነገሮች ሲከሰቱ የጌታ ምሕረት መገለጫዎች አድርገህ እንደ ጥሩ አጋጣሚ ተጠቀማቸው። ከዛ ብዙ አምልኮ ይሆንልሃል ማለት ነው። አሜን። Panic አትሆንም። ክብር ለኢየሱስ ይሁን። እና አይዋጋ okay።
Okay ፓስተር፣ sorry፣ እንደዚህ እያልከኝ ጌታ በዛ ነገር ውስጥ እያለፍኩ ደግሞ የሚደንቁ ሁለት ዝማሬዎች ሰጥቶኛል እና ከዲ ጋር እያወራሁት ልበልልህ አንዱን። ጌታን ሁሌ እለዋለሁ ፍቅር ነህና እስቲ ስለ ፍቅር የሆነ ስለ አንተ ማወራበት ቃላቶች ተለምደዋልና ስጠኝ ስለው እንዲህ የሚል መዝሙር ሰጠኝ። የፍቅርህ መግለጫ ራስን መስጠትህ ነው። ለእኔ ያለ ፍቅር መግለጫውም ይሄ ነው። እኔ አሁን ገብቶኝ እንዳንተ ሆናለሁ። ያንተን ፈለግ ሁሉ እከተለዋለሁ። ምክንያቱም ይሄ ነው ፍቅር ማለት ራስን መስጠት ነው። ያለን ሁሉ ለሌላ ማጣት ነው። ይህን ካንተ ተምሬያለሁና እኖራለሁ ዛሬም እንደገና። እና አልጨረስኩትም፣ እጨርሰዋለሁ። እና ይሄንን ሆስፒታል ሆኜ ነው ጌታ ይህን ግጥም የሰጠኝ።
Wow, ተባረክ ተባረክ። Awesome። ክብር ሁሉ ለኢየሱስ ሲሆን I'm super excited። ዛሬ አቢ በመካከላችን አለች እና በጣም ደስ ብሎኛል። የጌታን ቃል ከእሷ እንሰማለን። ጌታ ይጠቀምባታል። በእውነት ክብር ሁሉ ለኢየሱስ ይሁን። መጋረጃ ውስጥ ገብታ ልታካፍለን ነው ትላለ። ከዛ ካሜራው ሲጠፋ ክብር ለኢየሱስ ይሁን። አለሽ አቢ? አሜን። Awesome። ጌታ ይመስገን። እንጸልይ እስቲ፣ ጌታን እንባርከው። ሃሌሉያ ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ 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 ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አባት ሆይ እናመሰግንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። ሃሌሉያ አሜን አሜን። እስቲ ትውልድ ይነሳል እያላችሁ ጻፉ። በእውነት የጌታን ጸጋ የምትታመኑ፣ የጌታን ጸጋ የምትታመኑ፣ ሃሌሉያ፣ የምታምኑ ጌታን፣ ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ትውልድ ያስነሳል። ሃሌሉያ ሃሌሉያ። We need it, guys, we need it። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Praise God, praise God, praise God. Yes, ሃሌሉያ፣ praise God። ይነሳል in the mighty name of Jesus። ተንብዩ፣ በእውነት ተንብዩ። Come on, speak it out. Come on, come on። እግዚአብሔር ትውልድን ያስነሳል። እግዚአብሔር መድኃኒትን ያደርጋል። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የጸጋው ብርታት ይታይ ዘንድ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። Come on, guys። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ትውልድን ያስነሳል። እግዚአብሔር ባለጠጋ ነው። ልጆች አሉት። Praise God, praise God። ሃሌሉያ። መድኃኒትን ያደርጋል፣ ይገለጣል። እግዚአብሔር come on። እግዚአብሔር በልጆቹ ይነግሳል፣ በጽዮን ላይ ይቆማል። ሃሌሉያ። የምስራቹን ቃል ወንጌሉን የሚሰብኩ እግሮች የተባረኩ ናቸው። Come on, guys። ሃሌሉያ። I need to speak።
ተናገሩ የእግዚአብሔርን ቃል በትውልዱ ላይ። ይህ ጠማማ ትውልድ አይደለም፣ ያዕቆብን አምላክ ፊት የሚሻ ነው። በኢየሱስ ስምና ስልጣን እግዚአብሔር ከዚህ ትውልድ መድኃኒትን ያወጣል። እግዚአብሔር ከዚህ ትውልድ መድኃኒትን ያወጣል። ከወጣት ልጆች መድኃኒትን ያወጣል። በጌታ በኢየሱስ ስምና ስልጣን እግዚአብሔር ልክ ሳምሶን ለኩሶ እንደለቀቀው እግዚአብሔር በምድር ሁሉ ለኩሶ የሚለቃቸው ትውልዶች እየተነሱ ነው። In the mighty name of Jesus, I declare, I declare በኢየሱስ ስም I prophesy, I prophesy, I prophesy በኢየሱስ ስምና ስልጣን እግዚአብሔር ነክቶ የሚለቃቸው ከ drug ቤት ውስጥ ይወጡ። በእውነት ቅድም ስመጣ እየመጣው እያለ ለሚኪዬ እንዲህ ብዬ ነገርኩት። ሚኪዬ እግዚአብሔር የሚያስነሳቸው ወጣቶችን እያመጣ ነው ያለ። የእውነቴ ነው የምላችሁ። ከ drug ቤት፣ ከመጠጥ ቤት፣ ከእርኩሰት ቤት፣ ከጨለማ ውስጥ እግዚአብሔር የሚጠቀምባቸውን ትውልድ እያመጣ ነው ያለው። Guys, ሃሌሉያ፣ ክብር ሁሉ የቻርሊ መሞት እግዚአብሔር revival because of Charlie, guys፣ በእውነት because of him God, he will raise revival in the planet። እስቲ አሜን በሉ። እስጢፋኖስ ሞቶ በእውነት እግዚአብሔር ጳውሎስን እንደተካ፣ ሃሌሉያ፣ እንዲሁ እግዚአብሔር የሚተካው ትውልድ አለ። ሲትና come on, pray, don't quiet, okay? Speak it up, come on. ሃሌሉያ፣ ትውልድ አለው። ሃሌሉያ፣ እግዚአብሔር ትውልድን ያስነሳል። In Jesus' name, in Jesus' name, amen, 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 amen። አብይ አንድ ጥያቄ ልጠይቅሽ። ክብር ሁሉ ለኢየሱስ ይሁን። እስቲ ከጌታ ጋር encounter ያደረገሽን moment ንገሪን። ወደ ቃል ጌታ የነካሽ ህይወትሽን የለወጠበት፣ አሜን። የትኛው ማትረሻቸው turning point የሆንልሽን ጊዜያቶች እስቲ ንገሪን።
ሰላም እንዴት ናችሁ? I mean ከባድ ጥያቄ ነው እውነት ለመናገር። ህይወታችን በሱ የተቃኘ ስለሆነ I don't know which part ማውራት እንዳለብኝ፣ ግን I think foundation የሆነኝን መነካት ባወራ ከባድ ነው ፓስተር፣ እውነት ለመናገር አንዱን ሳልነካ ሌላውን ለማውራት ትንሽ ይከብዳል። ግን I think ለእኔ እግዚአብሔር ቃል አንተን ባገኘሁበት ጊዜ ከነበርኩበት ሁኔታ የእግዚአብሔር ቃል እንዴት ነጥቆ እንዳወጣኝ I think ለዘመናት አልረሳውም። እንዳልኳችሁ የእግዚአብሔር እጅ በህይወታችን ሁሉ ትከተለናለች። ሳናቀውም ያቀናል፣ ሲጠነቀቅልን ኖሯል ጌታና ግን for me ሁሌም በቃ የማወራው በዛ በነበረን ህብረት ውስጥ ጌታን መውደድ ብቻ ነበረኝ። የእግዚአብሔር ቃል እውቀት ብዙ አልነበረኝም ነበር እና በኃይል እግዚአብሔርን ቃል ስታስተምር ከብዙ ነገር ነው የተፈወስኩት። ማለቴ I've seen the power of the word of God። እኔና ወንድሜ ያለፍንበት መንገድ አንድ አይነት መንገድ ነው። ፓስተር ታውቃለህ። እና በብዙ mental abuse ውስጥ አልፈን ነበረ በልጅነት እና አንድ therapy አላየሁኝም በህይወቴ፣ እኔ አንድ counselor አላቅም እኔ በህይወቴ። ነፃ ያወጣኝ ኢየሱስ ነው፣ የእግዚአብሔር ቃል ነው። እና for me በቃ ያ ባይሆን ኖሮ እላለሁ ሁሌ፣ ያ ባይሆን ኖሮ አሁን ላይ መቆሜን እጠራጠራለሁ እኔ ከጌታ ጋር። ያ የእግዚአብሔር ቃል በእውነት ትናንትና Europe for Jesus እያወራን ነበር እና ጌታ ስለ እግዚአብሔር ቃል ፖል እያስተማረ ነበረ እና it's so important። አናውቀውም። የዛኔ ስማረው አላውቀውም ነበረ guys። አሁን ላይ እንዲህ እንደሚያቆመኝ አላውቀውም ነበረ። በጣም wow በማለት ነበር የምታወቀው እና በጣም ይገርመኝ ነበር። ለካ እኔ ሳላውቅ እግዚአብሔር ቃል ብርሃን እየሆነ የሆነን ነገር ያወጣ ነበረ። ግን I don't know what was going on። እኔ ገረም ነበረ፣ ስለምን እንደሚያወራ እኮ አላውቅም። እና I think my foundation ብዬ የምለው ያ መነካት ነው። ከዛ ግን ብዙ አሉ፣ እንጃ maybe አንድ አሁን ስለ ቻርሊ ስላነሳ አንድ ጊዜ በጣም የደከምኩበት season ነበር እና ጌታ ምን አልኩትኝ፣ በቃ ተወኝ አልኩትኝ። Because እኔ ራሴ ላይ give up አድርጌ ነበረ እና ጌታ ሆይ በቃ ተወኝ ማለት በጣም ያስቸገርኩት መሰለኝ ጌታን። እና መቼም የማረሳው ድምፅ ነው። He's so sweet። እውነት እግዚአብሔርን እኛ እንደሳልነው አይደለም። መቼም እኛ እግዚአብሔርን ምስል እንለዋውጠዋለን እኛ በሄድንበት መንገድ አድርገን ማለት ነው። እና በጣም sweet በሆነ ድምፅ ጌታ ምን አለኝ፣ ይህንን ጊዜ እኮ ስለማታገኙ ነው ማለት you would never expect በድካም ውስጥ ሆናችሁ እንደዚህ አይነት ድምፅ ከእግዚአብሔር መስማት ማለት። እና I'm like ምን ማለት ነው? ይህን ጊዜ አላገኘውም ማለት okay፣ እሺ፣ ትዳር ሲመጣ ልጆች ሲመጡ ጊዜ አይኖርም ማለት ነው አልኩኝ። He said no፣ መንፈስ ቅዱስ no፣ ይህ አይደለም። የእግዚአብሔርን ቃል ይህን የእግዚአብሔር ቃል ይዘሽ የማታወሪበት ጊዜ ሊመጣ ይችላል እና I want to fill you with the word of God አለኝ። ልብሽን በቃ ጥቅልል በቃ ውስጥሽን በእግዚአብሔር ቃል ልሞላልሽ ፈልጋለሁ because there will come a time where it will not be legal to do that in the country የምትኖሪበት ምናምን አለኝ እና ያንንም አልረሳውም። ብዙ ብዙ አሉ፣ ግን ትንሽ ለማለት ይህንን ብቻ ልበል።
Amen። እንትን አውቃለሁ፣ ብዙ encounter ኦች ከጌታ ጋር እንዳለሽ አውቃለሁ። በተለይ አንዳንድ ነገሮች ይገርም። ለምሳሌ ለሴቶች ላይ ያለሽ አመለካከት፣ የሴቶች አለባበስ ለሽ የሆነ በጌታ ቤት ውስጥ አንዳንድ unique የሆነ ነገር አንቺ ጋር እንዳለ አውቃለሁ። Like እንዴት ስርዓት መያዝ እንዳለበት እና ጌታ ህይወቶችሽን shape ሲያደርጓቸው አይቻለሁ በጣም ብዙ ጊዜ። እና እንደዛ ጌታ like ኢየሱስ ምንድን ነው ላንቺ ማለት ከማንም ሰው በላይ ስለማውቀው ማለት ነው። እና you have that passionate የሆነ በጣም ከባድ zeal አለ ውስጥሽ፣ መንደድ አለ እና እስኪ share አድርጊ።
እሺ ፓስተርን ሳትዘጋጁ ነው እንትን የሚላችሁ እና ይሰማል ድምፄ?
እኔ እሰማለሁ እና 500 ሰው ይሰማል።
እባክህ እሺ። እምባ ይቀድመኛል መሆነውን አጣለው የሚል መዝሙር አለ፣ የሳሚ መዝሙር ነው። Sorry guys፣ ስለ ኢየሱስ ማውራት ከብደኛል ትንሽ። ኢየሱስ ጌታ ሆይ እርዳኝ። ኢየሱስ ለእኔ እንግዲህ ሁሉም እንደሚሉት ልጀምርና ሁሉ ነገሬ ነው ብዬ ልጀምረው። ምህረቴ ነው። ፍቅርን የማውቀው በኢየሱስ ነው። የሰው ፍቅር ያጣጣምኩት እንኳን ኢየሱስ ከወደደኝ በኋላ ነው። ኢየሱስ እንደወደደኝ ከገባኝ በኋላ የሰው ፍቅር ምን እንደሆነ ገባኝ። ራስን መውደድ፣ በእውነት ራስን መውደድ፣ literally ራስን መውደድ፣ በመስታወት አይቶ ራስን መውደድ ያስተማረኝ ኢየሱስ ነው። ከማነበው ቃላቶች በጣም ይበልጥብኛል ጌታ። ይሄ ከቃሉ በጣም አካልን ለብሶ ከኔ ጋር ይራመዳል ኢየሱስ። እና እኔ እንዴት ብዬ ላስረዳችሁ? በእውነት I wish ቃላቶች ኖሮኝ ከመጀመሪያ ጀምሮ የነበረኝን ከጌታ ጋር ያለኝን መንገድ ባወራ ደስ ይለኛል። ግን እንዲህ ሁላችንም በሚገባን ቋንቋ ምህረቴ ነው ልበለው፣ ሊቀ ካህኔ ነው፣ አማላጄ፣ በህይወቴ በእኔ ያልደከመ። ብዙ ሰዎች በእኔ ደክመው ትተውኝ ሲሄዱ አይቻለሁ። ከልጅነቴ ጀምሮ ነው የምላችሁ። ፓስተር ይኸው ምስክር ነው። ከ10 ዓመት ጀምሮ ወላጅን ማጣት አውቃለሁ። ቤተሰብን መለየት አውቃለሁ። ብቻ መኖር አውቃለሁ። መሰደድ አውቃለሁ። መጣል አውቃለሁ። መጠላት አውቃለሁ። መጎዳትን አውቃለሁ። በዚች ትንሽ እድሜ ማለት ነው። እና ከዚህ ሁሉ ግን ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለጌታ ይሁን። በዚህ ሁሉ ግን የሚራራልኝ ሊቀ ካህን ስላለ፣ He is amazing። ምንም ከባድ አይደለም ለሱ። Nothing is too big። ጸጋው is unimaginable። እና የኔ ጌታ የኔ ውበት ነው እውነት። እኔ ሰዎች እውነት ልንገራችሁ ቆንጆ ነሽ ምናምን ግን እኔ ራሴን አውቀዋለሁ ያለ ኢየሱስ። በእውነት ነው የምላችሁ፣ ውበቴ ነው ኢየሱስ፣ ውበቴ ነው፣ ውበታችን ነው፣ የሁላችንም ሞገሳችን ነው። We're nothing without him. I am nothing። ይህን ነው ማለት የምችለው። ብታስቆመኝ ጥሩ ነው ፓስተር ካለበለዚያ ጌታ ይባረክ።
አሜን። እንትን reason አለኝ የጠየቁት። Of course you know me፣ እኔ ሰውን ቀጥሬ ስለ ኢየሱስ አውሩ ማለት ይከብደኛል። ምክንያቱም ምን አስባለሁ፣ I know የእግዚአብሔር ቃል መዘጋጀት እንዳለ፣ ግን love is a flow አይደል? Organic ነው። የምታፈቅሪውን አካል የትኛውም ሰዓት ማውራት ትችላለሽ። እና በተለይ ወጣቶች እንዲዘጋጁ አልፈልግም። እኔ flow organic የሆነውን ጌታ enjoy የሚያደርጉበት መንገድ ደስ ይለኛል። ግን አንድ ጥያቄ ልጠይቅሽ አብይ፣ አሁንም ማለት አሁን ያለው ወጣቱ ትውልድ በተለይ በሴቶች ደረጃ እንትን church ላይ በጣም ቀላል ነው። ዓለማውያን መተው ለማግባት ጠይቀው ይዘው መውጣት ሴቶችን። ሴቶች ምን መሆን አለባቸው? በቤተ ክርስቲያን ራሳቸውን እንዴት ማየት አለባቸው? አሁን powerful ነገር ተናገርሽ። የኔን ውበት የማውቀው በኢየሱስ ነው አልሽ አይደል? እንዴት ራሳቸውን ይመልከቱ? ምክንያቱም ዓለማውያን ወንዶች መጥተው ሴቶችን ከቤተ ክርስቲያን ሲወስዱ እንደ normal ነገር ነው። How they have to see themselves፣ እንዴት ይመልከቱ? እስኪ ነገር።
ይሰማል? Okay፣ አይደለም። በጣም ነው የምወደው ሴቶችን። በዚህ አጋጣሚ ሴቶች እወዳችኋለሁ። ውበት ነን። መጀመሪያ ጌታ ሲፈጥረን ራሱ እውነት we're beautiful በጣም በየራሳችን መልክ ማለት ነው። እና ክርስቲያን ስንሆን ደግሞ እንለያለን። ብዙ expect የሚደረግብን ነገር አለ። አንድ ክርስቲያን ሴት እኔ ሳስብ በቃ ጌታ የሚጠቀምባት እንደ vessel ነው ማየት። ክርስቲያን ሴት ከሆነች she's a vessel ብዬ ነው የማምነው ማለት ነው። ሁሉም ሰው vessel ነው በእርግጠኝነት፣ ግን የራሴ የተሰጠን አለ አይደለ? ለወንድ የተሰጠው ነገር አለ፣ ለሴት የተሰጣት ነገር አለ። እና ያ vessel ደግሞ ንጹህ ሆኖ መቅረብ አለበት ለጌታ ብዬ አምናለሁ። ማለት መድከም አለ፣ አለማወቅ አለ፣ ብዙ ነገር እንደ ሰው አለ። ግን እሺ ካልነው ጌታን በጣም ውብ አድርጎ ህይወታችንን እንዲሰራ ይፈልጋል እኛ ሴቶች ላይ በእውነት በቃ ከትዳር ያለፈ፣ እኛ በብዛት ትዳር ላይ ነው focus የምናደርገው ምናምን። ግን አሁን የሆነ ቪዲዮ ሰርቼ ነበረ ስለ አለባበስ ማለት ነው። ደስ ነው የሚለኝ ስለ አለባበስ ማውራት። ሴት ልጅ ራሷን ትሸፍን ምናምን I know ህግ ይመስላል፣ ግን እውነት ጌታ ደስ ይለዋል። እኔ ማንም ሰው ልብስ እንደዚህ ልበሺ ብሎኝ አይደለም። የጌታ ልብ ግን ደስ ሲሰኝ ሳየው እንዲህ ጌታን ካስደሰተማ በሴትነቴ wow ራሷን እንዴት እንደምታከብር እዩዋት፣ እንደዚህ ለብሳ ጌታ ከበረ ሊባል በእኔ እድል ነው guys። እውነት ይሄ ተጽዕኖ ምናምን አይደለም፣ እድል ነው። Like ይሄ it's not ህግ ሳይሆን እድል ነው። ጌታን በሁሉ ነገራችን እንደ ሴትነታችን ማክበራችን it's a blessing፣ የተሰጠን ፍቅራችንን የምንገልጽበት ነው መልሰን ብዬ አምናለሁ እኛ ሴቶች። እና ያ ብዙ ባልሄድበት ጥሩ ነው እዚህ ላይ ፓስተርዬ።
አይ አስኬድሻለሁ። Like ለምንድን ነው like አብይ እንትን አለ። እኔ አሁን ይህ ነው ለወጣቶች እንዴት እንደምንቀና። ለምሳሌ እኔ እናንተን ሳስተምራችሁ አንድም ቀን እንዲህ ልበሱ ብዬ አላውቅም። አንድም ቀን እንዲህ አታድርጉ ብዬ አላውቅም። ኢየሱስን ነው የምናወራው አደለ? ጌታም ብቻ እናወራለን። እንደምታውቂው ሉቱ ያደረጉ ልጆች አውልቀዋል አደለ?
በተለያየ ነገር የሆኑ ልጆች አብረን ስላደገን በጣም ብዙ ነፃ ወጥተው ራሳቸውን ቀይረዋል። ኢየሱስ እንደሚቀይር ጥያቄ የለኝም። ግን አሁን እዚህ ሚዲያ ነው እዚህ ቦታ ላይ እና የእውነት ለሴቶች ምን አይነት value ሊኖራቸው ይገባል? Church ውስጥ እንደ ራሳቸውን እንዴት ይዩ? ከጌታም ቃል አንጻር ከሴትነት አንጻር ይህንን ተናገር እስቲ።
Yeah, እንዳልኩት ነው፣ we're a gift ብዬ አምናለሁኝ። We're a gift. Even ካያችሁ ትዳር ውስጥ ሴት ልጅ ለትዳሯ በጣም she's በጣም beautiful ናት። የእግዚአብሔር ቃልም ይለዋል አይደለ? ምንድነው I think ትረዳኛለህ በዛ የሚል አለ። ሴቶች ይገዙ ብሎ ሴት ልጅ ሞገስ ናት። I think ሞገስ ናት፣ ለወንድ ልጅ ሞገስ ናት። እና የተወደድንበት even አሁን for example a lot of times ሴቶችን as a Christian አሁን ፌሚኒስት ምናምን በጣም የበዛው ለምንድን ነው? ሴቶች እየተጨቆኑ ነው በክርስትና ተብሎ ስለሚታሰብ ነው። For example አሁን ሴቶች እንደዚህ ልበሱ ሲባል እንዴ ለምን ወንዱ እንትን አያደርግም እንዴ ነገር ነው። So እንደተጨቆንን ይታሰባል church ውስጥ። ግን እኔ እንዲረዱት የምፈልገው ነገር፣ እኔ የተረዳሁት ነገር የጌታን ልብ በሴቶች ላይ በጣም እንደሚወድ ነው። ምክንያቱም የእግዚአብሔር ቃል ሲናገር እንኳን ይላል አይደለ፣ ክርስቶስ ቤተክርስቲያንን እንደሚወድ ባል ሚስትን ይውደድ ሲል እኮ to be loved እናንተ ክርስቲያንን ማነው ቤተክርስቲያንን ኢየሱስ የወደደው እኮ ሞቶ ነው። Like that's the highest love, form of love. Even ለወንዱ በራሱ ፍቅር እንዲወድ አልተሰጠውም። Can you imagine? Like it's amazing. በራሱ እኔ እንደዚህ ነው የምወዳት ብሎ እንኳን እንዳይወዳት ጌታ ገደብን ተጠነቀቀላት ለሴት። It's powerful ለእኔ። አይ ካንት ተጠነቀቀላት ስላችሁ ወንዶች ያይዟችሁ በርቱ። ግን like የእናንተን ቦታ አለ ደግሞ መገዛት ደግሞ ለእናንተ ምን ማለት እንደሆነ ጌታ በእናንተ ውስጥ ያስቀመጠው vision ስላለ ደግሞ ሴት ልጅ ደግሞ ያንን ቦታ እንድትሞላ አድርጓል። እና በቤተ ክርስቲያን ውስጥ እንዲህ በጣም በጣም አስፈላጊ ነን፣ በጣም አስፈላጊ ነን። ከፈቀድንለት ግን መፍቀድ አለብን። 'Cause rebellious ነን፣ በጣም emotional ስለሆንን ሴቶች rebellious ለመሆንም ለመነካትም rebellious ለመሆንም ቅርብ ነን። በ emotion እንትን ስለምንና የምመክረው እኔ ምንድን ነው፣ እኔ በህይወቴ የጠቀመኝ ነገር የጌታን ልብ መከተል፣ የእግዚአብሔርን ፈቃድ ከኛ ፈቃድ አስበልጦ መፈለግ። በቃ more than anything በ relationship ሊሆን ይችላል። Because እህቶች በብዛት የምንጎዳው በ relationship ስለሆነ በብዛት ከ vision ኣችን የምንወድቀው እግዚአብሔር ካሳየን ነገር ወደኋላ ልንል የምንችለው በ relationship ነው፣ በብዛት በልብ ስብራት ነው። እና የእግዚአብሔርን ፈቃድ ከፈለግን ግን አስቀድመን አይደለም የሚለው የእግዚአብሔር ቃል፣ አስቀድማችሁ ጽድቄንና መንግስቴን ፈልጉ ሌላ ሁሉ ይጨመርላችኋል እንደሚለው አስቀድመን ነፍሳችንን የእግዚአብሔርን ፍቃድ እንድትወድ ካረግናት እውነት ነው የምላችሁ ነገ ከሚመጣው መሰናክል ጌታ ሌሊቱን ሙሉ ሲያጸልያችሁ ያሳድራችኋል። ነገ እንዳትወድቁ። እኔ በህይወቴ እንደዛ ስለሆነ ነው ፓስተር፣ I think you know። እውነቴን ነው የምላችሁ። ቁጭ ብሎ ያጸልያችኋል መንፈስ ቅዱስ። የምትጸልዩትን አታውቁም ይላል። እኔ መንፈስ ቅዱስ በውስጣችሁ ይማልዳል አይደለም? ስለዚህ አስቀድመን የእግዚአብሔርን ፍቃድ እንፈልግ። እግዚአብሔር ያሰበልን ነገር ውብ ነው። በምንም ሁኔታ ውስጥ ብትሆኑ፣ ተሰብራችሁ፣ cheat ተደርጎባችሁ፣ ልባችሁ በወንድ በጣም ከተጎዳ I'm telling you እግዚአብሔር ያሰበላችሁ ውብ ነው፣ ውብ ነው። እና አስቀድማችሁ የእግዚአብሔርን ፍቃድ ፈልጉ እላለሁ።
ጌታ ይመስገን። አንድ ነገር እንድናወራ ጥያቄ የምንጠይቁሽ እናደርጋለን። ግን እስኪ ልብሽ ውስጥ ያለውን የእግዚአብሔርን ቃል አካፊ። ውስጥሽ ያለ እየነደደ ያለ ጌታ ያስተማረሽ ነገር ካለ share us. Praise God. እና በጣም እኔ እንዲወራ ሁላችንም እንድናወራው የምፈልገው ሀሳብ አለ እና በክርስቶስ ኢየሱስ አካል ውስጥ ሴቶች የከበራችሁ ናችሁ እና ያላመነ ሰው መጥቶ እንደ object እንደ ዕቃ ከ church ውስጥ አይወሰዳችሁ። እናንተ የክርስቶስ ኢየሱስ አካል ናችሁ፣ የከበራችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሚዲያ ላይ ትንሽዬ በጣም ማዝነው ሚዲያ ላይ ባለ አለባበሳችሁ ዋጋችሁን አታውርዱት። ዋጋችሁን አታውርዱት። ሚዲያ አይመጠናችሁም። የሚመጠናችሁ ኢየሱስ ራሱ ነው። ክብር ለጌታ ይሁን። ሃሌሉያ። ማለት ሚዲያ market ነው፣ ራስን ማቅረቢያ ነው አደለ? አለባበሳችሁ ዋጋውን እንዲጨምር ለማድረግ ነው የምታደርጉት action፣ የምትይዟቸው እቃዎች ማለት ነው። So you are not object፣ እቃ አይደላችሁም። እናንተ የክርስቶስ አካል ናችሁ። ዋጋችሁ የክርስቶስ ደም ነው። በነገራችን ላይ ስሙኝ፣ እችን ነገር በደንብ አድርጋችሁ ስሙ። የተገዛችሁበትን ደም ዋጋ ያላከበረ ወንድ የእናንተን ገላ አያከብርም። ኢየሱስ ጌታ ነው። የተገዛችሁበት የሞተላችሁን ጌታ ሊያከብረው ይገባል። ኢየሱስ ሞቶላችኋል፣ የክርስቶስ አካል ናችሁ ብሎ ያላከበራችሁ ሰው በምንም ሊያከብራችሁ አይችልም። የመጀመሪያ የእናንተ value የሚጀምረው ከመስቀሉ እንጂ ከገላችሁ አይደለም፣ ካለባበሳችሁ አይደለም። Never፣ በፍጹም ነው ምላችሁ። ዋጋችሁ ከአለባበስ ከጀመረ፣ ዋጋችሁ ከቲክቶክ ከጀመረ፣ ከ social media ከጀመረ እመኑኝ እየወረደ ነው የሚመጣው፣ እየዘቀጠ ነው የሚመጣው። ከመስቀሉ ከጀመረ ግን ከፍ እያለ ይሄዳል፣ እየጨመረ እንቱን ማለት ሊቋቋሟችሁ የማይችል ዋጋ አላችሁ እናንተ። እና አንዳንዴ ልቤ ስብር ይላል እና market ላይ የወጣ ማንነት ኋላ ላይ ምንም ዋጋ እንደሌለውም ስትጣሉ ማየት ያማል። ኢየሱስ ሞቶላችሁ ማለት ነው። ስለዚህ ሚዲያው ለ market ሳይሆን እንደውም ዋጋችሁን ለመጨመር ተጠቀሙበት። የከበርኩ ነኝ። ሃሌሉያ ሃሌሉያ። የከበርኩ ነኝ። Text ሲያደርግ ከኔ ልታገኝ የምትችለው ኢየሱስን ብቻ ነው። Praise God, praise God፣ ሃሌሉያ። ከኔ ልትወስድ የምትችለው ቢኖር እውነቴን ነው፣ ጌታ ፊት ነው የምላችሁ። ህብረታችሁን ከኢየሱስ ከጀመራችሁ ዋጋችሁን እየሰቀላችሁ ነው ማለት ነው አይደል? ዋጋችሁን እየሰቀላችሁት ነው ማለት ነው። ነገር ግን ከቲክቶክ post ካደረጋችሁት ነገር ጋር ተነስተው በዛ communicate ካደረጋችሁ ዋጋችሁ post ያደረጋችሁት ነገር ነው ማለት ነው። That's who you are። ይቀላል። ወይኔ ሲያምር እኮ ምናምን፣ who cares? የኔ beauty የመጣው ከመስቀል ነው። የኔ beauty የመጣው ካዳነኝ ነው። ክብር ለኢየሱስ ይሁን። ለመሰላችሁ የእውነት አንድ ሰው ሲናገር ሰማሁት። ዓለማዊ ነው እና እየመጣ ብዙ ጊዜ ቤተ ክርስቲያኖችን እህቶችን ይዞ ይሄዳል እና ምን አለ? እንደ ጴንጤ ሴት እኮ ርካሽ የለም፣ ልታገኛት ትችላለህ። ይታያቸዋል። ስሙኝ በደንብ አድርጋችሁ። ይህንን ያሉ ሰዎች የረከሱ ሰዎች፣ የኢየሱስን ዋጋ ያልገባቸው ሰዎች፣ የጌታ ዋጋ ያልገባ ሰው። አሁን እናንተን protect የምታደርጉ ዋጋችሁን በመስቀል ብቻ ነው። ዋጋችሁን በመስቀል አረ በክርስቶስ ደም ተገዝቻለሁ። ለዚህ ነው መጽሐፍ ቅዱስ ያላመነ አታግባ ያለ። ያላመነ ሰው የእናንተን ዋጋ እንጂ የሚያምነውን አምላክ ስለማያውቀው ነው። ልድገመው ልድገመው፣ ወንድም ሴትም እያወራው ነው ያለው። Both way ነው እያወራው ያለሁት። ያላመነ ሰው እኔ የማምነውን ኢየሱስን ካላመነልኝ ዋጋዬ አይገባውም። አሁንም ደግሜ እለዋለሁ፣ አሁንም ደግሜ እለዋለሁ። የኔን ኢየሱስን፣ የኔን ብርቅ፣ የኔ ህይወት የሆነውን፣ የዓለም መድኃኒት የሆነውን፣ ስጋ የሆነውን አምላክ፣ የምወደውን ጌታ ካላከበረልኝ ካላወቀልኝ ዋጋ ያልገባው። የእኔን ዋጋ የጨመረው ሰው መሆኔ አይደለም፣ ኢየሱስ ለእኔ ስለሞተልኝ። ተባረኩና ይህን ነገር እናወራዋለን። አብዬ ልቧ ውስጥ የተቀመጠውን share ታርገንና we can go። ሃሌሉያ፣ go ahead, enjoy.
እሺ ፓስተር ትጸልይልናለህ? መጀመሪያ።
Love you, bro። በጣም ሃሌሉያ። በኢየሱስ ስም ትውልድ ይስማሽ።
በጌታ በኢየሱስ ስም መድኃኒት ካንቺ ይውጣ። ትውልድን የምትታደጊበት ጥበብ እግዚአብሔር ይስጥሽ። በጌታ በኢየሱስ ስም ውበቱ ባንቺ ይውጣ። የተነገረብሽ ክፋት፣ የተነገረብሽ አመፅ፣ የታሰበልሽ ሁሉ በኢየሱስ ደም ከላይሽ ላይ የበነነ ይሆን። በጌታ በኢየሱስ ስም ስልጣን ጠላቶችሽን እንደ መብረቅ ይምታቸው። እግዚአብሔር ይፍታሽ። ተከናወኚ። In Jesus' name አሜን አሜን።
አሜን። ክብር ለጌታ ይሁን።
አሜን።
እሺ፣ ከአንደኛ ጴጥሮስ መልእክት የነካኝ አለውና ትንሽ እንትን የምንለው ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር 9 ድረስ ፓስተር አንተ አንብብልኝ።
አንደኛ ጴጥሮስ ነው።
አንደኛ ጴጥሮስ ምዕራፍ
ምዕራፍ
1
1 ቁጥር 1።
3 ጀምሮ፣ እሺ፣ ከ1 ጀምሮ ነው።
እሺ፣ በጌታ በኢየሱስ ስም አነበዋለሁ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዘና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ለጲንጦሳዊ በገላትያ በቆሚያም በኢስያም በቢቴንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይቀጥለው። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል።
ፓስተርዬ፣ ሁለተኛ ጴጥሮስ።
እሺ፣ በእጄ ነው ያለው፣ አነበዋለሁ። ሃሌሉያ። ከ3 ልጀምር። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋ፣ ሰላም ይብዛላችሁ። Can I keep reading? Okay. ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነትን የተከበረ እጅግ ታላቅ የሆነ ተስፋ ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ እውቀትንም ራስን መግዛት፣ ራስንም በመግዛት መጽናናት፣ በመጽናናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማሞችን መዋደድ፣ በወንድማማቾች መዋደድ ፍቅርን ጨምሩ። እነዚህን ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል። እነዚህ ነገሮች የሌለው እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአት መንጻቱን ረስቷል።
So powerful.
Amen.
የጻፈው ለዳኑ ነው ብዬ አምናለሁ። ምክንያቱም ድምፅ ይሰማል? እሺ። እና ለዳኑ ነው ይሄ የተጻፈላቸው። ምክንያቱም እንደምናየው አምልጣችኋል ብሎ ነው የሚጀምርላቸው አይደለ? የክርስትናን ሕይወት እንዴት ማስቀጠል እንደምንችል ለዳኑ ሰዎች ነው የተጻፈው እና በጣም ደስ የሚል ነው እና አምልጣችኋል ብሎ ነው የሚጀምረው። So as a Christian አጀማመራችን ከማምለጥ ነው ማለት ነው። ከእስራት አይደለም የምንጀምረው። Already በክርስቶስ አምልጠናል። So ያመለጥነውን ህይወት እንዴት እናስቀጥለው? በምን እናስቀጥለው? A lot of times እንዴት ናችሁ ስትባሉ how's life with Christ፣ ከክርስቶስ ጋር ህይወት እንዴት ነው ስንባል በምህረቱ፣ በጸጋው፣ በቸርነቱ አለን። Yes፣ በደንብ ጸጋው በዝቶልን፣ ምህረት በዝቶልን፣ ግን እግዚአብሔር ደግሞ ከኛ የሚጠብቀው ነገር አለ። የሰጠን ምን ይላል እዚህ ጋር? በገዛ ክብሩና በበጎነቱ የጠራን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል። ተሰጥቶናል፣ አምልጠናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። So ክርስቲያን በስራት አይኖርም ማለት ነው። There's a time ከመለኮት ስንገናኝ፣ when we connect with Christ, that's why it's so important ከክርስቶስ ጋር ጊዜ ማሳለፍ as a Christian አይደለ? እንትን መሆን የለበትም። ስራ ከሆነብን አንድንበትም። Relationship ሲሆን ነው የምንድነው። Right? ጌታ የሚነካን በዛ መንገድ ስለሆነ እና አምልጣችኋል ይለናል። So ከክፉ ምኞት የተነሳ በዓለም ካለው ምግባር ብልሹ ሕይወት አምልጣችሁ ለመለኮታዊነት ባህሪ ተካፋዮች፣ Jesus፣ ከዛ ደግሞ ተካፋዮች ናችሁ ይለናል። ከምን? ከመለኮታዊ ባህሪ፣ ከእግዚአብሔር ባህሪ፣ ከክርስቶስ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። ኢየሱስ ጌታ ነው። So ከመሰጠት፣ ከመመረጥ፣ ከማምለጥ እንጀምራለን ማለት ነው። ይህንን የክርስትና የጀመርነውም እንደዛ ስለሆነ ዛሬም ከእንደገና የደከምን ካለን ይህን ቃል share የማደርገው ቅድም share እንዳረኳችሁ እኔም ደክሜ ስለማቅ ማለት ነው። የማቅቶኝ ስለማቅ፣ እኔም ደክሜ ስለማቅ ካላችሁ በዚህ ስፍራ በቃኝ፣ ደከመኝ፣ ይሄ ክርስትና በጣም ይከብዳል፣ በቃ ሌላ መሸሸጊያ እየፈለጋችሁ ያላችሁ፣ ሰው ውስጥ መሸሸግ እያሰባችሁ ያላችሁ፣ ሱስ ውስጥ መሸሸግ ፕላን እያደረጋችሁ ያላችሁ፣ እግዚአብሔር ሁሉን ሰጥቶናል። ጌታ ዝም ብሎ አባት እንደሌላችሁ እተዋችኋለሁ፣ እንደሌላችሁ አልተዋችሁም ብሏል አይደለም? ይሄ ሁሉ ነገር ተሰጥቶናል። የምንኖርበት፣ በቅድስና የምንኖርበት፣ በድካም በመነሳት ውስጥ እያለፍን እንኳን ጌታን የሚያስደስት ህይወት እንድንኖር ሁሉ ነገር ተሰጥቶናል። ክብር ለጌታ ይሁን። So እንደዚህ ይለናል። በዚህም ምክንያት ያለ፣ በምን ምክንያት? በተሰጣችሁ ተስፋ ምክንያት፣ በራሳችሁ ምክንያት ሳይሆን፣ በራሳችሁ ጉልበት ሳይሆን፣ በራሳችሁ አቅም ሳይሆን፣ ይሄ በሰጧችሁ ተስፋ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። አሜን። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን። So this is what I want to share with you. እውነተኛ መንፈሳዊነት የሚለውን part ነው share ላደርጋችሁ የፈለግኩት። እውነተኛ መንፈሳዊነት ምን ይመስላል? እውነተኛ መንፈሳዊነት ቲክቶክ ላይ መጥቶ አንድ ቪዲዮ መስራት አይደለም። እውነተኛ መንፈሳዊነት እስቲ ዛሬ ላስደምም፣ ሰውን ላስገርም ብለን የምንኖረው ህይወትም አይደለም። እውነተኛ መንፈሳዊነት ቅዱሳን የመሰበር ህይወት ነው። የመሰበር፣ በሰው ፊት ሳይሆን በእግዚአብሔር ፊት መሰበር። ጌታ በጣም ይወደዋል። ዳዊትን እንደ ልቤ ያለበት ትልቁ ምክንያት ይሄ ነው። እውነተኛ መንፈሳዊነት ነበረው። በአምላኩ ፊት የሚደብቀው ነገር የለውም። ሲገልም ይነግረዋል፣ ሲዘሙትም ይነግረዋል። ክብር የለውም። እውነተኛ መንፈሳዊነት ከጌታ ጋር ያለን እውነተኛ እውነተኛ በቃ I love፣ እኔ testimony መስማት በጣም ደስ ይለኛል። ሰው reflect ሲያደርግ ሲሰማት በጣም ተነክቶ ሲያወራ፣ አሁን አላዛር ቅድም ሲያወራ ልቤ እያለቀሰ ነበረ በእውነት፣ because እውነተኛ ነው። በቃ እያወራ ነው፣ every detail እያወራ ነበር። ጌታ እንዴት አለ አይደለም፣ messy ነው ሲታይ፣ ግን ኢየሱስ ይከብራል መጨረሻ ላይ። እውነተኛ መንፈሳዊነት ይሄ ነው። እኛ የምንሞትበት፣ ኢየሱስ የሚከብርበት። ክብር ለጌታ ይሁን። ክብር ለጌታ ይሁን። የሚያስቀጥለን በምንም ነገራችን ላይ ነው የምላችሁ ቅዱሳን፣ በአገልግሎት ላይ፣ በትዳር ላይ፣ በትምህርታችን ላይ የሚያስቀጥለን እውነተኛ መንፈሳዊነታችን ነው። I know በጣም እንደ ክርስቲያን ደካማ የለም። By the way ሞገስ ሆኖ ነው ጌታ እንጂ እኛ ደካሞች ነን።
ለምን ደካማ ሆን? ከሌሎች ሰዎች ስለተለየን አይደለም፣ ግን የሚፈልገን ጠላት ስላለን፣ ከክርስቶስ ሊያወጣን የሚፈልግ ጠላት ስላለ፣ ጠላት ስል ደግሞ ሰው አይደለም፣ ጠላት አንድ የተመደበልን ጠላት ስላለ በህይወታችን ከክርስቶስ ህይወት ሊያወጣን የሚፈልግ። እኔ I have come to conclusion ማለት ነው። በህይወቴ እውነት ነው የምላችሁ፣ በህይወቴ ምንም ነገር ይፈጠር፣ ፓስተር ያውቃል፣ share አድርጌ ስለማላውቅ ከዚህ በኋላ አይገርመኝም። ለምን ብትሉ he has no business ከኔ ጋር ጠላት ገባኝ። በቃ በጣም ተማርኩኝ ማለት ነው። ብዙ ጊዜ አጉረምርሜ አውቃለሁ። ጌታ ሆይ በህይወቴ እኔ ለምን አይደለ ፓስተር እላለሁ። አሁን እኔ ለምን በቃ ህይወቴን ሁሉ ምናምን መለቅሶ ምናምን፣ ከዛ ሲገባኝ ለካ ጠላት የሚፈልገው ከክርስቶስ እኔን በቃ ሊለይ ነው። That's his purpose ነው የምላችሁ። That's his purpose። በኃጢአት ብትወድቁ ነው የምላችሁ፣ ኢየሱስ የሚባል ሊቀ ካህን አለን፣ ተሰጥቷችኋል ይለናል። ተሰጥቷችኋል፣ የእናንተ ነው ኢየሱስ። ክብር ለጌታ ይሁን። የእናንተ ቤተኛ ነው። ሃሌሉያ፣ ቤተኛ ነው። ኢየሱስ ጌታ ነው። እና ቅድም ለጠየከኝ ጥያቄ ምን ትመኛለሽ? ውስጤ በጣም እኔ ሕፃን ሆኜ ሳለ በውስጥ ያለችው አሮጊት ትሆናለች አላቅም። ለትውልድ በጣም እንትን ትላለች፣ ማነው እንትን እላለሁ። በጣም በጣም ትውልድ ያሳስበኛል ከምንም በላይ፣ ፓስተር ያውቃል። እና ምን ትመኛለሽ ብትለኝ ፓስተርዬ፣ ለትውልድ የምመኘው እውነተኛ መንፈሳዊነትን እመኛለሁ። እውነተኛ መንፈሳዊነትን በጌታ ፊት እውነት ደስ ስለሚያሰኘው ማለት ነው። የልቡ መሻት ይሄ ስለሆነ የሞተለት ይሄ ነው እኮ ፓስተር። Can you imagine? ጌታ ለብዙ ነገር ሞቼላችኋለሁ ሊለን ይችል ነበረ፣ ይችል ነበረ። ደግሞ አምላክ ስለሆነ ለፈለገው ነገር መሞት ይችላል። ለ relationship ነው የሞተው። ከእሱ ጋር ላለን relationship ነው የሞተው። ለአገልግሎት አይደለም። አገልግሎት ፍቅር የምንሰጠው ነው። በቃ ተሞልተን ምን ልሁን ምናምን ብላችሁ የምተነፍሱበት ነው። አገልግሎት መተንፈሻ ነው። በቃ ለጌታ ያላችሁን ነገር የምታወሩበት ነው። የሞተው ለዛች መንፈሳዊ ህይወት፣ እውነተኛ መንፈሳዊነት ህይወታችን የሞተልን ጌታ። ለዛ ነው ግድ የሚለው። ለዛ ነው አንድ እርምጃ ወደ ሌላ ቦታ የማያስኬደን። ለዛ ነው በፍቅሩ እግራችን ታስሯል። አንሄድም፣ የትም አንችልም። ለምን? ደሙ የፈሰሰበት ዋጋ የከፈለበት ቦታ ናት ያች። የት መንፈስ እውነተኛ መንፈሳዊነት አንችልም። የሄዳችሁ ሲመስላችሁ እዛው ናችሁ። አመለጥኩ ስትሉ በቃ አሁን አለ አይደል ደክሞኛል፣ ወደ ዓለም እሳባለሁ ስትሉ እውነት እኔ እንደዛ በጣም ሰው ይልክባችኋል ጠላት፣ ታውቃላችሁ አይደለ? He is not gonna sleep። ምክንያቱም ይላል ሊውጥ አይደለ ይዞራችኋል። ጴጥሮስ ላይ ይዞረናል። Daily ነው የሚዞረን፣ daily, every second። የሚያመልጥ ግን ይህንን ዘመን የሚያመልጥ ራሱ አሁን የመጨረሻ ዘመን ደረስን ብንል እንኳን ማለት ነው ብንል የሚያመልጥ እውነተኛ መንፈሳዊነት ያለው ሰው ነው። Deceived የማይሆነው እውነተኛ መንፈሳዊነት ያለው ሰው ነው። በቃ ማስመሰል የሌለበት ማለት ነው አይደለ? ባጭሩ ፓስተር፣ ማስመሰል የሌለበት በእግዚአብሔር ፊት እውነት Bible ማንበብ እኔ ብዙ experience ስላደረኩኝ ማለት ነው። ጌታ ምን እንደምለው ታውቃላችሁ? ባዘንኩብህ ጌታ ይለዋለሁ። እውነት ነው የምላችሁ። ጌታ ባዘንኩብህ ሰብስበኝ ልሰብሰብ። Real ስለሆነ ማንበብ ስለሚያቅተን ነው ይሄን የምለው፣ real ስለሆነ። እና እስቲ እናንብበው። ሃሌሉያ፣ ክብር ሁሉ ለጌታ ይሁን። በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን ይለናል።
አይደለ? በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። ወንድማዊ መተሳሰብ ማለት የክርስቶስ አካል፣ body of Christ የምንለው ማለት ነው አይደለ? ወንድሞች ብሎ የሚጠራን የዳነውን ስለሆነ፣ ምክንያቱም የዳነ ነው ልጅ የሚሆነው፣ ወንድም ሊሆን የሚችለው ደግሞ የዳነ ነው ለኛ። So ለክርስቶስ አካል ነው ይህን የሚለው ማለት ነው። ተሳሰቡ። የሚገርመው ነገር 2 days ago ጌታ እያስነበበኝ ነበር እና የዮሐንስ መልእክት ላይ ስለ ወንድማችሁን ውደዱ የሚል አለ። የሐዋርያው ዮሐንስ መልእክት አንደኛ ላይ ማለት ነው። እና በጣም ነው የሚገርመው። Simple አድርገን እናየዋለን። Especially አሁን በጣም hurt ስለተደረግን in our past life, I think እኔ sense የማደርገው ነገር የሰው ልብ ደክሟል። በምን ብትለኝ ፓስተር፣ ይሄ forgive በማድረግ ሰው አሁን የራሱ ሰው እየሆነ ነው። የራሱ ሰው። That's why new age generation ነው፣ new age የሚባለው። New age በጣም እየበዛ ያለው ለምንድን ነው? ሰው ተጎድቶ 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 ብቻውን ነው መንፈሳዊነት መሆን፣ spirituality ብቻውን ነው ማድረግ የሚፈልገው። Do you see how enemy፣ ጠላት እየተጠቀመ እንዳለ፣ unforgiveness how far እንደሚሄድ፣ ይቅርታ አለማድረግ ውስጣችንን ይለውጠዋል። እውነተኛ መንፈሳዊነታችንን እንኳን ይለውጣል ማለት ነው። እና ተሳሰቡ ይለናል። ወንድሙን የሚወድ በብርሃን ይኖራል፣ በእርሱም ዘንድ የመሰናከያ ምክንያት የለውም። Wow! ነገር ግን ወንድሙን የሚጠላ በጨለማ ውስጥ ነው፣ በጨለማ ይመላለሳል፣ ጨለማውም ስላሳወረው የት እንደሚሄድ አያውቅም። እንደ spiritual realm ማለት ነው። በመንፈሳዊ ዓለም ላይ የእኛ መዋደድ በጣም ትልቅ ስፍራ ነው ያለው። በጣም ትልቅ ስፍራ። ጳውሎስ አክሊሎቼ ብሏቸዋል አይደለ? ምን ላይ እንደሆነ አላውቅም። ቆሮንቶስ ላይ ይሆናል፣ I don't know። ግን አክሊሎቼ፣ የሚያገለግላቸውን ህዝብ አይደለ? አክሊሎቼ አላቸው። I'll never forget ይህንን ቃል። በጣም ቆይቷል እንትን ካልኩት፣ ግን እኔ አላዛርን ሳይ፣ እኔ ሀፒን ሳይ፣ እኔ አማንን ሳይ፣ ጁዲዬን፣ አቢን፣ ሁላችሁንም ሳይ ማለት ነው፣ እውነት አይናችን ጤነኛ ካልሆነ ጌታ ይፈውሰን ዛሬ በኢየሱስ ስም። አይናችን ጤነኛ ካልሆነ፣ እኔ ፓስተርን ሳየው በጌታ መነጽር ካላየሁትኝ፣ ከእሱ ጋር competition ውስጥ ልገባ ከሆነ፣ እንዴት ብዬ ነው ቁጭ ብዬ እሱ ሲያገለግል ስሰማው እንዴት ብዬ ነው ከእሱ የተሻለ የማወራው ብዬ የማስብ ከሆነ ታውረናል። መተሳሰብ የሚጀምረው by the way እኔ አቢን የተሻለ ከኔ የተሻለ መንፈሳዊ ህይወት እንድትኖር ስተጋ ነው። መተሳሰብ ማለት ይሄ ነው። By the way መተሳሰብ ማለት መብላት፣ መጠጣት፣ ደግሶ መጥራት ምናምን አይደለም። That's not። መንፈሳዊ ዓለም ላይ ከኔ የተሻለ እንዴት ትቀጥል፣ አቢን እንዴት ላስቀጥላት፣ ጌታ እንዴት ልርዳት፣ ሀፒን እንዴት ላስቀጥለው። We need this heart። ጌታ ደግሞ ይመልስልናል። ከተወሰደብን ይመልስልናል። ሳናቀው እንደዛ ሆነን ካለ ደግሞ ነፃ ያወጣናል ጌታ። አምናለሁ ከኔ ጀምሮ ማለት ነው። ጌታ ክብሩን ይውሰድ እና ተሳሰቡ ይለናል ጌታ። አሜን። So አላርዝመው ከዚህ በላይ፣ ግን እውነተኛ መንፈሳዊነት እንዲኖረን ጌታን እንጠይቅ። በቃ በግላችን አቢ እንደዚህ ያለች፣ አቢ እንደዚህ ሰበከች ሳይሆን really በቃ encourage guys፣ ጌታ ሆይ ልቤን እየው። ዳዊት አለ አይደለ? በሰማይ ብሄድ አንተ በዛ አለህ፣ በምድር አልጋዬን ባረግ አንተ በዛ አለህ። So that means ጌታ የማያየው ስፍራ የለም በውስጣችን ማለት ነው። የሆነ if we think ጌታን ስንቀበለው የሆነ box ውስጥ ያስቀመጥነው፣ ውስጣችን አንድ ስፍራ ብቻ ያስቀመጥነው ከሆነ ተሳስተናል። He sees every area of our hearts፣ ያየዋል። ከፈቀድንለት ደግሞ ይህንን የመሰከረን ተሰጥቷችኋል ያለንን የመንፈሳዊ ሕይወት ሊያኖረን የተገባ ነው። በቃ ተስፋ ተሰጥቶናል። ክብር ለጌታ ይሁን። ይህን ደግሞ ለምንድን ነው የሚያደርገው ጌታ ሲል መርጦናል። Guys፣ ተመርጠናል።
Sense አይሰጥም አይደለ? የእኛ መመረጥ አሁን ህይወታችንን ስናይ አንዳንዶቻችን እኔን ጌታ መርጦኝ ለዚህ ክብር ቃል እኔን እውነት እኔን አሁን እንዲህ ላወራ እኔ አውቃለሁ፣ ጓዳዬን ህይወቴን እኔ አውቃለሁ። መረጠን ግን በቃ ከፍቅሩ he wants us፣ ስለፈለገን ነው፣ ስለወደደን ነው። በፍቅር ጥሪ ነው የጠራን ወደ ራሱ። So for that አይደክመንም። አሜን። የክርስቶስ አካል አይደክምም። ደም አለ፣ vein ውስጥ የሚዞር ደም አለ። ሄናማ ሴንትራላ ባሶ አሜን። ክብር ለጌታ ይሁን። አለ በክርስቶስ አካል ላይ የሚሄድ የኛ wisdom አይደለም፣ የሰዋዊ wisdom አይደለም፣ የሰው ጥበብ አይደለም። የክርስቶስን አካል የሚያስቀጥለው የሚያኖረው ያለው የኢየሱስ ደም ነው። ክብር ለጌታ ይሁን። ሃሌሉያ። እሰይ፣ እኔ ደስ ይለኛል። ጌታ ማንንም ባለማመኑ ሁሌ ይደሰታለሁ። ፓስተር ራሱን ማመኑ በእኛ ላይ እሰይ። ክብር ሁሉ ለጌታ ይሁን። እወዳችኋለሁ። ከዚህ በላይ አላስረዝመውም። የእግዚአብሔር ፈቃዱ ስለሆነ ደስ ብሎኛል። በቃ እውነተኛ መንፈሳዊነትን እንድንኖር ፈቃዱ ስለሆነ፣ ፈቃዱ በእኛ የቤተሰባችን ፈቃድ ስላልሆነ፣ በህይወታችን እኛ በራሳችን ላይ ያሰብነው ነገር የወላጅ ፈቃድ ስላልሆነ የሚያኖረን አይደለም የሚያኖረን። By the way ክርስቲያን ከሆንን ተለይታችኋል ይላል የእግዚአብሔር ቃል ሲናገር፣ አስበልጦ እናትና አባቱን ከኔ አስበልጦ የሚወድ ነው የሚወድ ማስበለጥ አንችልም። By the way በሙሉ ልባችን፣ በሙሉ አይምሯችን፣ በሙሉ ህይወታችን ልንወደው የተገባ 24ቱ ሽማግሌዎች፣ አራቱ ፍጥረታት፣ አማልክቶች፣ ምድር ሁሉ እኛ ባናመልከው ነው የምላችሁ ቅዱሳን፣ እኔ ባልሰግድለት፣ እኔ እሺ ባልለው ድንጋዮች ያጨበጭቡለታል። ለዚህ ጌታ ይገባዋል። It is an honor። ይሄ ለእኛ ክብር ነው። እቺ ዓለም ክፉ ናት፣ ውሸታም ናት። ክብራችን ነው ኢየሱስ። እንኑርለት። ጸጋው ይረዳናል፣ አምናለሁ። ጌታ ያግዘናል። ክብር ሁሉ ለኢየሱስ ይሁን። I love you guys so much። ተባረኩ።
What a word. Hallelujah. Hallelujah. What a word. What a word. What a word. ክብር ሁሉ ለኢየሱስ ይሁን። I'm proud of you. What a word. ሃሌሉያ። ቅዱሳን ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። I think ሁለተኛ ጴጥሮስ ምዕራፍ 1ን ከቁጥር 2 ጀምሮ ደጋግመን ሁላ ብናነበው ይለውጠናል አደለ? አሁን የተነበበው ቃል አይታችሁ ከሆነ የሚገርም ነው። የመለኮቱ ኃይል በገዛ ክብሩ በበጎነቱ የጠራንን በማወቅ ይላል። በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል ማለት አቅርቧል ማለት ነው አይደል? እግዚአብሔርን ለመምሰል በጣም powerful ነው ማለት እንትን ያሳጣን ምንድን ነው ምክንያት ላለማደግ ምንድን ነው የጎደለ ብሎ ብፌን ያስቀመጠልን። ራስን መግዛት ነው አለልህ፣ ፍቅር ነው አለልህ፣ ወንድማማች every ነገሮች እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል። ምን አሁን በጣም ነው የገረመኝ አብዬ ቅድም ስትናገር powerful ተናገር። ከመደበቅ መፈለግ ይሻላል እግዚአብሔር አደለ? Don't hide። አንዳንዴ እንፈልጋለን ስለጎደ መቀደስ አልቻልኩም፣ መለወጥ አልቻልኩም። ስለዚህ ቅድም ምናለች ወንድ ውስጥ ይሁን መጠጥ ውስጥ ምናምን አትደበቁ። የትና provide አድርጓል፣ ሰጥቷል። እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል። So powerful, so powerful። ክብር ሁሉ ለኢየሱስ ይሁን። ደስ ይለኛል። ምናልሽ መዳናችን ተከናውኗል።
ማደጋችንም በሱ ይቀጥላል። ለዛ ነው የሰጠን፣ እሱን ለመምሰል፣ እሱን ለመምሰል። ላንብበው በድጋሚ። My goodness። የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን፣ ስለሰጠን፣ እግዚአብሔርን ለመምሰል ሰጥቶናል። Seed ሰጥቶናል። ዘር ተሰጥቶናል። እንዲህ ይላል፣ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋ ሰላም ይብዛላችሁ። ማለት ጸጋና እውቀት ይብዛላችሁ፣ ተሰጥቷችኋል፣ ግን አብዙት። ይህንን የዛሬ 2 ሳምንት አካፍየዋለሁ አይደል? ትዝ ይላችኋል። ይህን ቃል ተካፍለናል። Yeah, that's amazing። ይህንን ቃል ቁፍርን ያደረግነው በጣም። ክብር ሁሉ ለኢየሱስ ይሁን። እና ሰጥቶናል፣ ግን ትጋትን አሳዩ ነው የሚለው አይደል? በጣም እዚህ ላይ ሁሉ በትጋት አድርጉት አለ። ውስጣችን የተቀመጠ divine nature አለ፣ መለኮት ውስጣችን አለ፣ ግን ጨምሩበት። ይህ ሁሉም የሆነው በእውቀት ላይ ያለ ነው አይደለ? እግዚአብሔር እኮ ውስጣችን አለ። አሁን ሌላ እግዚአብሔር አይደለም የሚጨመረው፣ character ነው እኮ። የበጉን ህይወት ከተሰጠን በኋላ ያንን ህይወት ማውጣት ነው በትጋት። እግዚአብሔር ዘመንሽን ይባርክ። ይሄ እንትኑ ቃሉ እንዳናጉረመርም የሚያደርግ ቃል ነው አይደል? የሆነ ቦታ ላይ እንዳንወተፍ ያደርገናል። ሰጥቶሃል፣ ሰጥቶሃል፣ ሰጥቶሃል። ክብር ለኢየሱስ ይሁን።